ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ያለው እግዚአብሔር ይመስገን። ዛሬ በሌላ የህልም ፍቺ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት የህልም ፍቺ ልብስ በህልም ተቀዶ ማየት ምን ማለት እንደሆነ ያመላክታል ማለት ነው። አንድ ሰው በህልሙ ልብስ ሲቀደድ ካየ ወይም ደግሞ አዲስ አዲስ ልብሱ ሲቀደድ ካየ ምቀኝነት ወይም ደግሞ አስማትን ያሉ አሉታዊ ውጫዊ ተጽዕኖችን ያመላክታል ማለት ነው። ሌላው ደግሞ የተቀደዱ ልብሶችን መልበስ ማለት ደግሞ አሳፋሪ ሁኔታን የሚያንጸባርቅ ይሆናል ማለት ነው። ሌላው የተቀደደ ልብስ ማየት ሸክምን ወይም ደግሞ ችግሮችን ለማስወገድ ያለውን ፍላጎት ሊገልጽ ይችላል ማለት ነው። ወይም ደግሞ የበፊት ልብስ ወይም ደግሞ የቀድሞ ወይም ያረጀ ልብስ ሲቀደድ ማየት ያለፈበትን ትስስር ወይም ደግሞ ግንኙነት ማብቃትን ያመላክታል ማለት ነው። እንዲሁም ደግሞ የተቀደዱ ልብሶችን ማቃጠል በተለያየ ፈተናዎች ወይም ችግሮች ማብቃትን ያመላክታል ማለት ነው። እንዲሁም ደግሞ የሀበሻ ቀሚስን ሲቀደድ ማየት ማለት አስፈላጊ የሆነ ቦታን ማጣትን ያመላክታል ማለት ነው። እንዲሁም ደግሞ የሱፍ ቀሚስን መቅደድ ደግሞ ድካምና ሀዘንን ያመላክታሉ ማለት ነው። የሱፍ ልብስ ሆኖ ሻካራ ከሆነና የተቀደደ ከሆነ መከራ ወይም ጥፋትን ማሸነፍ ሊሆን ይችላል። ያው የሱፍ ልብስን የተቀደደ ሆኖ ካገኘነው ማለት ነው። ሌላው ደግሞ አንዲት ልጅ፣ አንድ ያላገባች ሴት ከምታውቀው ሰው ፊት ልብሷ ስትቀድ ካየች ከዛ ሰው ጋር ግንኙነት መመስረትን እንዲሁም ደግሞ ለረጅም ጊዜ ስትመኘው የነበረውን ነገር ማሳካትን ያመለክታል ማለት ነው። ሌላው ደግሞ ጥቁር ልብስ ራሷ በጥቁር ልብስ ስትቀድ ካየች ደግሞ ከጭንቀቷ ወይም ደግሞ ከሀዘኗ ከችግሮቿ ትድናለች ማለት ነው። ሌላው ከተቀደደ በኋላ ልብሶችን መቀየር ማለት የማታለል ሰለባ መሆንን ሊያመላክት ይችላል ማለት የተቀደዱ ልብሶችን ስትቀይር ማየት ማለት የማታለል ሰለባ ሊሆን ይችላል ወይም ደግሞ ኪሳራንም ለማስወገድ ጥንቃቄ ይጠይቃል ማለት ነው። ልብስን በእጅ ስለመቅደድ ማየት ማለት አንድ ልጅ ልብሷን አዲስ ልብስ ስትቆርጥ ወይም ደግሞ በእጇ ስትቀድ ማየት ስሜትን ለተሰጡ በረከቶች ያላትን አድናቆት ያመላክታል ማለት ነው። ልብስን ስትቀድ ማየት ወይም ደግሞ ማለት ይሄ ማለት ያረጁ ልብሶችን ስትቀድ ማየት ያልተለመዱ ልማድን መላቀቅን ያመላክታል ማለት ነው። ያረጀ ልብስን ስትቀድ ስታይ በእጇ ከተለመዱት ልማድ ውጪ ልማዶችን መላቀቅ ያመላክታል። ሌላው ደግሞ ሱሪዎችን መቅደድ ማለት ሚስጥርን ወይም ደግሞ ግላዊ ተገቢ ባልሆነ ነገር የማጋለጥ ዝንባሌን ያመላክታል ማለት ነው። ሱሪዎችን መቅደድ ያው ግላዊነት ወይም ደግሞ ሚስጥር ማውጣትን ያመላክታል። ሌላው ደግሞ ሸሚዝን እንደቀደድን ደግሞ ካየች እውነታዎችን ለመንከባከብ መሞከርን ሊያመላክት ይችላል። ሌላው ደግሞ አንድ ሰው ደግሞ ሱሪን ሲቀድ ካየ የጋብቻ ግንኙነትን መፈራረስ ወይም ደግሞ አሉታዊ ባህሪያትን ያመላክታል ወይም ደግሞ በባልና በሚስት መካከል መጨቃጨቅን ያመላክታል ማለት ነው። ሌላው ደግሞ ባለትዳር ሴት ልብሷን እንደተቀደዱ ስትመለከት በእለት ተእለት ህይወቷ ውስጥ ያሉት ጫናዎችን ወይም ደግሞ ሀዘኖችን ያመላክታል ማለት ነው። ሌላው የውስጥ ሱሪ ስትቀድ ደግሞ ማየት የግል ጉዳዮቿን በሌሎች ሰዎች ፊት እያሳየች እንደሆነ ያሳያል ማለት ነው። የውስጥ ሱሪ ስትቀድ ማየት ያገባች ሴት የግል ጉዳዮቿን በሌሎች ሰዎች ፊት እያሳየች እንደሆነ ያሳያል ማለት ነው። ወይም ደግሞ ሚስጥሯን እያጋለጠች እንደሆነ ያመላክታል ማለት ነው። ሌላው ደግሞ የተቀደደ ልብስ ያረጀ ከሆነ ወደ ድህነት ሊመሩ የሚችሉ ነገሮችን ማስወገድ እንደምትችል ያመላክታል ማለት ነው። የቆሸሹ ልብሶችን መቅደድ ማለት ደግሞ ችግሮችና መሰናክሎችን ማስወገድ እንደምትችል ያሳያል ማለት ነው፣ ላገባች ሴት ማለት ነው። በእጅ መቅደድ ደግሞ ልብሷን በእጅ ስትቀድ ማየቷ ደግሞ በግንኙነቷ ውስጥ አለመግባባቶችን መጨመር ወይም ደግሞ መቀስቀስም ሊያመላክት ይችላል ማለት ነው። ያቺ ሴት ደግሞ ያገባች ሴት በመቀስ ተጠቅማ ልብሷን ስትቆርጥ ካየች ተስፋ ስታደርግ የነበረው ነገር ለማሳካት ተስፋ እንዳጣ ያሳያል ማለት ነው። እንዲሁም ደግሞ አንድ ያገባች ሴት የባሏን ልብስ ስትቀድ ካየች ደግሞ ብስጭትና ፈተናዎች ሊያመላክቷት ይችላሉ። እንዲሁም ደግሞ በእጆቿ የቀደደች ከሆነ ደግሞ የባሏን ልብስ በእጆቿ የቀደደች ከሆነ ደግሞ እሱን እንደማታከብር ያሳያል ማለት ነው። በመቀስ ደግሞ የባለቤቷን ልብስ ስትቆርጥ ካየች እንዳመፀችና በግንኙነቷ ውስጥ የመበታተን ምልክት ሊሆን ይችላል ወይም ደግሞ የመለያየት ምልክት ሊሆን ይችላል ማለት ነው። ሌላው አንድ ሴት በህልሟ ውስጥ በህልሟ ማለት ነው ልብሶች ስትቀድ ካየች የጋብቻ ጥያቄ ያለመቀበልን ሊያመላክት ይችላል። ይሄ ደግሞ ምንድነው? ላላገባች ሴት ነው ማለት ነው። ላላገባች ሴት በህልሟ ልብሷ ስትቀድ ካየች የጋብቻ ጥያቄ ያለመቀበልን ያመላክታል። የተቀደደው ልብስ ያረጀ ከሆነ ደግሞ ከድካም ወይም ደግሞ ከጉዳት ምንጭ ከሆኑ ነገሮች በሙሉ እየራቀች እንደሆነ ያመላክታል ማለት ነው። እንዲሁም አንድ ሴት ልጅ ያላገባች ማለት ነው የተቀደደ ልብስ ስትለብስ ካየች በህይወቷ ውስጥ አሉታዊ ወይም ደግሞ ተጽዕኖ ፈጣሪ ለውጦችን እያሳየ መሆኑን ያመላክታል ማለት ነው። ሌላው የተቀደደ ልብስ ለብሳ ካየች ወይም ደግሞ ወንድ ከሆነ ለብሶ ካየች ችግሮችን ለማሸነፍ ድጋፍና እርዳታን ሊፈልግ ይችላል ማለት ነው። እንዲሁም ደግሞ በትዳር ላይ ሳትሆን የፍቅረኛዋን ልብስ ስትቀድ ካየች በንግግሯ ልትጎዳው እንደምትችል ያሳያል ማለት ነው። ለተፋታች ሴት ደግሞ የተቀደደ ልብሶችን ማየት ማለት በፍቺው ምክንያት ተሸክማ የነበረችውን አሳዛኝ ትዝታዎችን ለማስወገድ ምልክት ሊሆን ይችላል ማለት ነው። ሌላው ደግሞ አሮጌ ልብሶቿን ስትቀድ ካየች በህይወቷ ውስጥ ከቀድሞ ባለቤቷ ጋር ካሳለፈችው ታሪክ ጋር የተያያዘውን ምዕራፍ አቋርጣ እንደገና ለመጀመር ፍላጎቷን ይገልጻል ማለት ነው። ሌላው አዲስ ልብስ መቅደድን ስትመለከት ደግሞ አዲስ ግንኙነቶችን ለመመስረት እንደገና ለማግባት ያላትን ማመንታት ወይም ደግሞ ፈቃደኛ አለመሆንን ያመለክታል ማለት ነው። የተቀደደ ልብስ ያው ለፍቺ ሴት የሚያጋጥሟትን ችግሮችና ፈተናዎችን ያመላክታል ማለት ነው። የቀድሞ የባህል ልብስ ወይም ደግሞ ሀበሻ ቀሚስ ስትቀድ ካየች ደግሞ ባሳለፈቻቸው አሳዛኝ ልማዶች ምክንያት በእሷ ላይ ያለን የቁጣና የቁጣ ስሜት ሊያመላክት ይችላል ማለት ነው። በህልም የሌላ ልብስ የቀደደች እንደሆነች ካየች ምናልባትም ከሰው መራቅ ወይም ከእሱ ጋር ያለውን ግንኙነት ማቋረጥ እንደምትፈልግ ያሳያል ማለት ነው። ስለዚህ በአጠቃላይ ልብስ የድሮ ልብስ ሲቀደድ ላገባም ሊሆን ይችላል፣ ላላገባም ሊሆን ይችላል፣ በፍቺ ላይ ላለ ሰው ወንድም ሴትም ሊሆን ይችላል። በአጠቃላይ ልብሶችን መቅደድ ማለት በጣም መጥፎ ያው ፈተና ችግሮች እንደሚገጥማችሁ ያሳውቃል ማለት ነው። እንዲሁም ደግሞ ያረጁ ልብሶችን መቅደድ ማለት ደግሞ ያው ግንኙነትን የመጀመሪያ ግንኙነትን ማፈራረስ ወይም መተው ሊሆን ይችላል ማለት ነው። ለዛሬ አመሰግናለሁ። ቻናሌን like፣ subscribe እያደረጋችሁልኝ እንድትተባበሩኝ ወይም እንድታሳድጉኝ ስል እጠይቃለሁ። አመሰግናለሁ። ወይም ደግሞ እንዲሁም ሌሎች የፍቺ የምትፈልጉትን የህልም ፍቺ ካለ ጠይቁኝ፣ አቀርብላችኋለሁ ማለት ነው። አመሰግናለሁ።